በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የ YouTube channel ተከታታዮቻችን፣ ዛሬ በመጽሐፍ ቅዱስ ውስጥ ከሚገኙ ከነቢያቶች ትንቢት መካከል አንዱ የሆነውን የትንቢተ ሕዝቅኤል ትንቢት በትረካ መልክና በምስል አዘጋጅተን መጥተናል። ሁላችሁም ቻናሉን subscribe በማድረግ ቤተሰብ ይሁኑ። አዳዲስ የሚጫኑ notification እንዲደርሳችሁ የደወል ምልክቷን click ያድርጉ።
አንተ እግዚአብሔር ነህ የሰላም አለቃ፣ ለዘላለም ንጉሥ ነህ። በደረቁ አጥንቶች ላይ ሕይወት የምትዘራ አንተ እግዚአብሔር ነህ አምላካችን ምትራራ። አንተ እግዚአብሔር ነህ የሰላም አለቃ፣ ለዘላለም ንጉሥ ነህ። በደረቁ አጥንቶች ላይ ሕይወት የምትዘራ አንተ እግዚአብሔር ነህ አምላካችን ምትራራ።
የእግዚአብሔርም እጅ በላዬ ላይ ነበረ። እግዚአብሔርም በመንፈሱ አወጣኝ፣ አጥንቶች በሞሉባቸው ሸለቆች መካከል አኖረኝ። በእርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እጅግም ደርቀው ነበር። እርሱም
የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን?
ጌታ እግዚአብሔር ሆይ፣ አንተ ታውቃለህ። በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣
እናንተ የደረቃችሁ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ።
ጌታ እግዚአብሔር እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ። ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ ይላል። እንዳዘዘኝም ትንቢትን ተናገርሁ። ስናገርም ድምፅ እነሆ መናወጥም ሆነ፣ አጥንቶችም ከአጥንት ጋር ተቀራረቡ።
አንተ እግዚአብሔር ነህ የሰላም አለቃ፣ ለዘላለም ንጉሥ ነህ። በደረቁ አጥንቶች ላይ ሕይወት የምትዘራ አንተ እግዚአብሔር ነህ አምላካችን ምትራራ።
እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም በውስጣቸው ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም
የሰው ልጅ ሆይ፣ ትንቢት ተናገር።
ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱም ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው። እንዳዘዘኝም ትንቢትን ተናገርሁ፣ ትንፋሽም ገባባቸው፣ ሕያውያንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣
የሰው ልጅ ሆይ፣ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። አጥንቶቻቸው ደርቀዋል፣ ትንፋሻቸውም ጠፍቶአል፣ ፈጽመውም ተቆርጠዋል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢትን ተናገር።
ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ ይላል የሰራዊት ጌታ እግዚአብሔር። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አኖራችኋለሁ። እኔም እግዚአብሔር እንደሆንሁ ተናገርሁ፣ እንዳደረግሁትም ታውቃላችሁ። ይህንን ይላል የሰራዊት ጌታ እግዚአብሔር።
አንተ እግዚአብሔር ነህ የሰላም አለቃ፣ ለዘላለም ንጉሥ ነህ። በደረቁ አጥንቶች ላይ ሕይወት የምትዘራ አንተ እግዚአብሔር ነህ አምላካችን ምትራራ።
የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ።
አንተ የሰው ልጅ ሆይ፣ አንድ በትር ውሰድና ለይሁዳና ለባልንጀሮቹ ለእስራኤል ልጆች ብለህ በላዩ ጻፍ። ሌላም በትር ውሰድና የኤፍሬም በትር ለዮሴፍና ለልጆቹ ለባልንጀሮቹ ለእስራኤል ቤት ሁሉ ብለህ በላዩ ጻፍ። አንድ በትርም እንዲሆኑ አንዱን ከሁለተኛው ጋር ለአንተ አጋጥም፣ በእጅህም ውስጥ አንድ ይሁኑ።
የሕዝብህም ልጆች ይህ የምታደርገው ነገር ምን ማለት እንደሆነ አትነግረንም? ይህ የምታደርገው ነገር ምን ማለት እንደሆነ አትነግረንም?
አትነግረንም
ብለው በተናገሩህ ጊዜ አንተ እግዚአብሔር እንዲህ ይላል።
አንተ እግዚአብሔር ነህ የሰላም አለቃ፣ ለዘላለም ንጉሥ ነህ። በደረቁ አጥንቶች ላይ ሕይወት የምትዘራ አንተ እግዚአብሔር ነህ አምላካችን ምትራራ። አንተ እግዚአብሔር ነህ የሰላም አለቃ፣ ለዘላለም ንጉሥ ነህ። በደረቁ አጥንቶች ላይ ሕይወት የምትዘራ አንተ እግዚአብሔር ነህ አምላካችን ምትራራ።
እነሆ በኤፍሬም እጅ ያለውን የዮሴፍን በትር ባልንጀሮቹንም የእስራኤልን ነገዶች እወስዳለሁ፣ ከእነርሱም ከይሁዳ በትር ጋር አጋጥማቸዋለሁ፣ አንድ በትርም አደርጋቸዋለሁ፣ በእጄ ውስጥ አንድ ይሆናሉ በላቸው። የምትጽፍባቸውንም በትሮች በዓይናቸው ፊት በእጅህ ውስጥ ይሆናሉ። አንተም እንዲህ ትላቸዋለህ፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የእስራኤልን ልጆች ከሄዱባቸው ከአሕዛብ መካከል እወስዳለሁ፣ ከስፍራም ሁሉ እሰበስባቸዋለሁ፣ ወደ ገዛ ምድራቸውም አመጣቸዋለሁ። በምድር ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋለሁ፣ አንድ ንጉሥም በሁላቸው ላይ ይነግሣል። ከዚያ ወዲያ ሁለት ሕዝብ አይሆኑም፣ ከዚያ ወዲያም ሁለት መንግሥቶች ሆነው አይለዩም። ከዚያ ወዲያም በጣዖቶቻቸውና በርኩሰቶቻቸው መተላለፍም ሁሉ አይረክሱም። ኃጢአትም ከሠሩባት ዓመፅ ሁሉ አድናቸዋለሁ፣ አነጻቸውም አለሁ። ሕዝብም ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ባሪያዬም ዳዊት ንጉሥ ይሆናችኋል፣ ለሁሉም አንድ እረኛ ይሆንላቸዋል። በፍርዴም ይሄዳሉ፣ ትእዛዜንም ይጠብቃሉ ያደርጉትማል። አባቶቻችሁም በኖሩበት ለባሪያዬ ለያዕቆብ በሰጠኋት ምድር ይኖራሉ። እነርሱና ልጆቻቸው የልጅ ልጆቻቸውም ለዘላለም ይኖሩባታል። ባሪያዬም ዳዊት ለዘላለም አለቃ ይሆናቸዋል። የሰላምም ቃል ኪዳን ከእነርሱ ጋር አደርጋለሁ፣ የዘላለምም አለቃ ኪዳን ይሆናቸዋል። እኔም እባርካችኋለሁ፣ አበዛችኋለሁ፣ መቅደሴንም ለዘላለም በመካከላችሁ አኖራለሁ፣ ማደሪያዬንም በላያችሁ ላይ ይሆናል። እኔም አምላካችሁ እሆናችኋለሁ፣ እነርሱም ሕዝብ ይሆኑኛል።
መቅደሴም ለዘላለም በመካከላቸው በሆነ ጊዜ እኔ እስራኤልን የምቀድሰው እግዚአብሔር እንደሆንሁ አሕዛብ ያውቃሉ።
አንተ እግዚአብሔር ነህ የሰላም አለቃ፣ ለዘላለም ንጉሥ ነህ። በደረቁ አጥንቶች ላይ ሕይወት የምትዘራ አንተ እግዚአብሔር ነህ፣ አምላካችን ምትራራ። አንተ እግዚአብሔር ነህ የሰላም አለቃ፣ ለዘላለም ንጉሥ ነህ። በደረቁ አጥንቶች ላይ ሕይወት የምትዘራ አንተ እግዚአብሔር ነህ፣ አምላካችን ምትራራ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።